ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የዛሬው ርዕሰ ጉዳይ የተለያየ platform ኦች ላይ ስንጠቀምና የተለያየ website ኦች ላይ እየተጠቀምን እያለ የማናቃቸው ነገሮች ሲመጡ ይህንን በማክበብ ብቻ ስንጠይቀው ስለዛ ጉዳይ የት እንደሚገኝ፣ ስሙ ማን ይባላል፣ ከነ ቪዲዮ እስከነ ጽሁፉ ድረስ የሚያስረዳን application ይዘን መጥተናል ማለት ነው። Application ኑ free ነው። ከ Play Store ላይ ነው የምናገኘው። የአንድሮይድም አይፎንም ስልክ ተጠቃሚዎች መጠቀም እንችላለን ማለት ነው። እንግዲህ application ኑን በዓለም ላይ በጣም ተወዳጅ ነው። ከ100 ሺህ እና ከዛም በላይ download አድርገው የዓለማችን ሕዝብ የሚጠቀሙት app ነው ማለት ነው። Application ኑ ለአጠቃቀም ምቹ ነው። አውርደን ከ Play Store ላይ መጠቀም እንችላለን ማለት ነው። Application ኑን ለምሳሌ ፌስቡክ ላይ እየተጠቀማችሁ እያለ የምትወዱት አልባሳት ብታገኙ ይህ አልባሳት የት እንደሚገኝ፣ ዋጋው ስንት እንደሆነ፣ የት አካባቢ እንደሚገኝ፣ አልባሳት አይነት የተሰሩ አልባሳቶችን ሁሉ ያስመርጠናል ማለት ነው እና የት እንደሚገኝ ሁሉ ያስረዳናል። ስለዛ አልባሳት የተለያዩ website ላይ ጽሁፍ ተጽፎለት ከሆነ የሚያስረዱ ጽሁፎች ካሉ እነዛን ሙሉ ለሙሉ በዝርዝር ያመጣልናል። አሊያ በስተቀር ግን ስለዛ አልባሳት የተሰሩ ዩቲዩብ ላይ ቪዲዮዎች ካሉ እነዛ ቪዲዮዎችን ሙሉ ለሙሉ አብሮ ያመጣልናል ማለት ነው። አሊያ በስተቀር ግን ስልካችሁ ላይ ያሉ application ኖችን ሙሉ ለሙሉ የት እንደሚገኙና ስማቸው ማን እንደሚባል፣ ስለሚሰጡት አገልግሎት ራሱ መጠየቅ ትችላላችሁ ማለት ነው። ምሳሌ እቃቆች፣ የቤት እቃቆች ሊሆኑ ይችላሉ። ወይም አሊያ በስተቀር ደግሞ እንደዚህ የምንጠቀምባቸው ቁሶች እንደ ስልክ፣ እንደ ኮምፒውተር፣ እንደ ቴሌቪዥን የመሳሰሉ ነገሮች ሊሆኑ ይችላሉ። ስለነዛ መጠየቅ እንችላለን። እስከነ ሞዴላቸው፣ የት እንደተሰሩ፣ ስንት ብር እንደሆነ ዋጋቸው፣ የት አካባቢ እንደምናገኛቸው ራሱ ይጠቁመናል ማለት ነው። Application ኑ ለአጠቃቀም ምቹ ነው። የምናስተካከላቸው የተወሰነች permission አለች። እሱን እያስተካከልና application ኑን አውርደን እናያለን ማለት ነው። Application ኑ ስሙ ማን ይባላል፣ እንዴት ነው የምናወርደው የሚለውን የቪዲዮ መጨረሻ ላይ እናያለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጎ ቀጥታ ወደ ፕሮግራማችን ተመልሰናል። እንግዲህ እኛ የማናቃቸውን ወይም እኛ ማወቅ የምንፈልጋቸውን ነገሮችን በግልጽ የሚያስረዳን app ኡን እንመለከታለን ማለት ነው። Application ኑን ካወረዳችሁ በኋላ እንግዲህ ከስልካችን ከተጫኑ application ኖች ላይ እንፈልጋቸዋለን። እኔ ግን ለእናንተ ለማሳየት ስለፈለኩኝ እዚህ ከስልኩ screen ላይ አስቀምጫዋለሁ ማለት ነው። ይሄንን ይመስላል application ኑ። Application ኑ እንግዲህ አንዳንድ permission ኖችን እናስተካክልና ቀጥታ ወደ ስራ እናስጀምረዋለን ማለት ነው። ስለዚህ application ኑን አንዴ እንከፍተዋለን። Application ኑን አንዴ በምንከፍትበት ሰዓት እንደዚህ አይነት ነው የሚመጣልን ማለት ነው። እንደዚህ አይነት ሲመጣልን እዚህ ታች ላይ accept የምትላለች፣ እሷን accept የምትለይትን አንዴ እንነካታለን ማለት ነው። Accept የምትለይትን ከነካም በኋላ እንደዚህ አይነቶች ይመጡልናል ማለት ነው። እንደዚህ አይነት ሲመጣልን እዚህ ታች ላይ እንደምትመለከቷት go to setting የምትል ትመጣለች። Go to setting የምትል በመንካት እናስተካክላል ማለት ነው። ስለዚህ go to setting እንለዋል ማለት ነው። Go to setting ካልነው በኋላ እንደዚህ ይመጣልናል። እዚህ ጋር እንደምትመለከቱት device assistance app የሚል አለ ማለት ነው። እሷን እንነካታለን። እሷን የመጀመሪያውን አንዴ እንነካታለን። እሷን በምንነካበት ሰዓት እንግዲህ እንደዚህ አይነቶች ይመጡልናል ማለት ነው። ከነዚህ መካከል application ኑ ያለበትን ቦታ ፈልገን እንነካለን ማለት ነው። ወይም አሁን እያለ ጎግል ላይ ነው ማለት ነው። እንግዲህ ከጎግል ላይ አንስተን የት እናደርገዋለን? እዛኛው application ላይ እናደርገዋለን። ስለዚህ እሷን አንድ ጊዜ ስንነካው okay በሉኝ ይላል። Okay እንለዋል ማለት ነው። Okay ስንለው ቀጥታ application ኑ ላይ ይሆንልናል። Back ብለን እንመለሳለን ማለት ነው። ከተመለስን በኋላ እንግዲህ ጨርሰናል ማለት ነው። እዚህ አካባቢ እናንተ ጋር እነዚህ አራቶች ሙሉ ለሙሉ on on ካልሆኑ፣ off የሆኑ ካሉ ሙሎችን on እናደርጋቸዋለን ማለት ነው። ስለዚህ እነሱን ካደረግን በኋላ back ብለን እንመለሳለን። Back ብለን እንግዲህ ስንመለስ እዚህ ጋር ትንሽ ማብራሪያ ይሰጠናል ማለት ነው። እዚህ ጋር የስልካችሁ home button ቢሆኑ እዚህ ጋር እንደምትመለከቱት back ብላችሁ የምንመለስበት ነው። ይሄኛው ደግሞ መሀሉ ጠቅጥቀን የምንይዝበትና ሶስት ሰረዟን ያለችበትን እንተውና ቀጥታ እንወጣለን ማለት ነው። ስለዚህ አሁን application ኑን ሙሉ ለሙሉ አስተካክለናል ማለት ነው። ስለዚህ እናንተ የምትፈልጉት platform ላይ ልትገቡ ነው ማለት ነው። የተለያዩ website ኦች ላይ ልትገቡ ነው። አለበስተቀር ግን የስልካችሁን application ለምሳሌ ማታውቋቸው የስልክ application ኖች ቢሆኑ እነዛን application ኖችን ይነግረናል ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ታች ላይ እንደምትመለከቷቸው ሶስት እንትኖች አሉ ማለት ነው። ሶስት home button ኖች አሉ። በ home button ነው የምናስተካክላቸው ማለት ነው። የመጀመሪያው ደረጃ እንደምትመለከቱት እዚህ አካባቢ የኔ ሶስት ሰረዝ አለ። የእናንተ አቀማመጡ እንደየስልካችሁ home button ስለሚለያይ እሱን ማየት ይኖርባችኋል ማለት ነው። እዚህ ጋር ደግሞ የ back ምልክት አለች ማለት ነው። ከዛ ሲቀጥል እዚህ ጋር እንግዲህ የ enter መካከል አለች button ኗ፣ እሷን ጠቅጥቀን በመያዝ ነው ልናሰራው የምንችል ማለት ነው። አንዳንድ ስልኮች ላይ home button የሌላችሁ ስልኮች አሉ። እነሱ home button ኑን እንዴት ማምጣት እንዳለባችሁ Setting ላይ ገብታችሁ አስተካክላችሁ እዚህ ጋር የምትመለከቷቸውን home button ኦችን ማስተካከል ትችላላችሁ ማለት ነው። እነሱ መምጣት አለባቸው። አሁን ለምሳሌ እስኪ አንድ application ዝም ብዬ ልጠይቀው ማለት ነው። አሁን ለምሳሌ እኔ ጋር Map የምትል app አለች። እሷን እንዴት እንደሚያስረዳኝ ልንገራችሁ። እዚህ ጋር ጠቅጥቀን ስንይዘው application ኑ ምንድነው የሚደረገው? ቀጥታ circle በማድረግ ወይም በማክበብ አየዋለሁ ማለት ነው። Accept ብዬዋለሁ። እንግዲህ application ኑ ስለዚህ app እንግዲህ ሙሉ ለሙሉ ይነግረናል ማለት ነው። እንደምትመለከቱት የ Google Map ን አስረዳኝ ብዬዋለሁ ማለት ነው። Google Map የሚባል application እንግዲህ የት የት እንደሚገኝ እያስረዳኝ ነው ማለት ነው። አንደኛ ጎግል ላይ ለምሳሌ ገብቼ ብነካው ስለ ጎግል ላይ የተጻፉ ስለ Google Map ላይ ሙሉ ለሙሉ በዝርዝር በጽሁፍ ያስረዳኛል ማለት ነው። እንደዚህ በማድረግ ጽሁፎችን በማምጣት ስለ ጎግል በደንብ ያስረዳኛል ማለት ነው። የተሰሩ ቪዲዮዎች ደግሞ ካሉ በዩቲዩብ በኩል ያሳየኛል ማለት ነው። እዚህ ጋር ላይ ከጎግል ላይ ያሳይቶኛል። እንግዲህ ይህንን እናንተ እያነበባችሁ ልትረዱት ይገባል ማለት ነው። Back ብላችሁ ስትመለሱ አሁንም ደግሞ በዩቲዩብ ዙሪያ የተሰሩችን ደግሞ ያመጣላል። ስለዚህ ዩቲዩብ ላይ የተሰሩችን ቪዲዮ ደግሞ አሁንም እዚህ ጋር እንደምትመለከቱት ዩቲዩብ ላይ የተሰሩችን እዚህ ጋር አምጥቶልኛል ማለት ነው። ስለዚህ እንደዚህ እልፍ አድርገን ብንሰማዋል ዩቲዩብ ላይ የተሰሩ ቪዲዮችን ሙሉ ለሙሉ ስለ Google Map ትምህርት ዝርዝሩን ያስረዳኛል ማለት ነው። ዩቲዩብ ላይ የተሰሩ ቪዲዮዎችንና website ኦችን እንዴት ነው መለየት የምንችል ልትሉ ትችላላችሁ። እዚህ ጋር ጎን ከጎን ስታያቸው እዚህ ጋር ለምሳሌ የዩቲዩብ ምልክት አለ። እዚህ ጋር ደግሞ እንደምትመለከቱት የጎግል ምልክት አለ ማለት ነው። አለበስተቀር ግን የተለያዩ website ኦች አሉ። በእነዚህ መለየት እንችላለን። እስኪ back ብለን እንመለስና ደግሞ ሌላ አሁንም እንሞክራለን ማለት ነው። ሌላ ደግሞ አሁንም ስንሞክር ደግሞ አሁንም ጠቅጠቅ አድርጌ ሊይዝና እስኪ ቴሌግራምን ደግሞ አሁንም ቴሌግራም ብዬ አከበብኩለት ስለ ቴሌግራም አሁንም ያመጣልኛል ማለት ነው። ስለ ቴሌግራም እንግዲህ የተሰሩ website ኦችና ዩቲዩብ ላይ የተሰሩዎችን ቪዲዮም ያመጣልኛል ማለት ነው። እዚህ ጋር እንደምትመለከቱት እንዳልኳችሁ ዩቲዩብ ላይ የተለያዩ ቪዲዮዎችን ለመመልከት ስትፈልጉ እዚህ ጋር ላይ የዩቲዩብ ይላችኋል ማለት ነው። የተለያዩ website ኦች ከሆኑ ደግሞ እንደዚህ ወደታች ስታደርጉት ስለ website ኦች ደግሞ ይረዳል። አሁን ለምሳሌ እዚህ ጋር ላይ website ነው ማለት ነው። ይሄ website ላይ አሁን ለምሳሌ ይሄንን ብንነካ ስለ ቴሌግራም ያለውን ጉዳይ የሚያስረዳ ነው ማለት ነው። የተለያዩ website ኦችና በተለያየ ቪዲዮዎች የተሰሩችን በእኛ ይዞልን መጥቶ ያሳየናል ማለት ነው። ስለዚህ ስለ ስልካችን application ኖች እንግዲህ ካየን ደግሞ እስኪ የምንፈልገው platform ላይ እንግባና እንመልከት። ለምሳሌ እስኪ እኔ ወደ ፌስቡክ እገባለሁ ማለት ነው። ፌስቡክ ላይ ለምሳሌ ልግባ እስኪ። ፌስቡክ ላይ ከገባሁኝ በኋላ ፌስቡክ ላይ የማገኛቸውን ነገሮችን እስኪ መጠየቅ ይኖርብኛል ማለት ነው። ስለዚህ ፌስቡክ ላይ ያሉትን ነገር አንድ እጠይቀዋለሁ። ስለዚህ website እስኪ መጠየቅ ይኖርብኛል ማለት ነው። ይሄ website ምን አይነት website እንደሆነ ልጠይቀው። አብዛኛው ጊዜ ጥሩ ጥሩ የሆኑ ፎቶችን የሚለቅና ጥሩ ጥሩ ቪዲዮችን የሚለቁ website ኦች ከሆኑ ይሄ website ስለሚሰጠው አገልግሎት እስኪ መጠየቅ እችላለሁ ማለት ነው። ስለዚህ እንደምትመለከቱት እዚህ ጋር የ home button ኗ እዚህ ታች አለች። እሷን ጠቅጥቀን በመያዝ እናከባለን። እሱን ጠቅጥቀን ስንይዝ አጠቃላይ ሲመጣልን እሱን እንደዚህ ማክበብ ይኖርብናል ማለት ነው። እሱ እንደዚህ ስናከበው እንግዲህ ይሄ website እንዴት እንደሆነ ሊያስረዳን ይሞክራል ማለት ነው። Website ኡ እንግዲህ ይሄ ነው ማለት ነው። Website ኡ የውጭ ሀገር website እና በፌስቡክ እና እንዲሁም በኢንስታግራም ላይ እንዳለ አድርጎ ያሳየናል። እንዲሁም በዩቲዩብም የተሰራ ቪዲዮ እንዳለ ነው የሚነግረን እዚህ ጋር ማለት ነው። ከፈለግን ዩቲዩብ ላይ የተለቀቁ ቪዲዮችን መመልከትና መረዳት ይኖርብናል። አሊያ በስተቀር ግን የተለያዩ ስለዛ የተለያዩ website ላይ የተጻፈው ጽሑፍ በማንበብ ስለዚህ website በደንብ እናውቃለን ማለት ነው። ፌስቡክ ላይ እስኪ ይህንን ጫማ በስንት ብር ማግኘት እንደምችልና የት አካባቢ ማግኘት እንደምችል እስኪ አሁን እንጠይቀው። ስለዚህ ይሄ ጫማ የት እንደተሰራ አሁን ማወቅ ብንፈልግ እንደዚህ አከበበናል ማለት ነው። ራሱ ጫማው ዝርዝሩን ያመጣልናል ማለት ነው። ይሄ ጫማ እንግዲህ original ከሆነ እንደምትመለከቱት ጫማውን ለምሳሌ አምጥቶታል ማለት ነው። ይሄ ጫማ እንግዲህ እንደምትመለከቱት የት እንደሚገኝ በዚህ ሞዴል የተሰሩ ጫማዎች ሙሉ ለሙሉ እስከነዋጋቸው ድረስ ያሳየናል ማለት ነው። የተለያየ የዋጋ ዝርዝሮች አሉ። እዚህ ጋር $205 ይላል፣ እዚህ ጋር $114 ይላል፣ እዚህ ጋር ዶላር ይላል ማለት ነው። እንግዲህ የተለያዩ website ኦች ላይ የተቀመጡ እስከነዋጋቸው እስከነ ሞዴላቸው የተለያዩ አድርጎ ያስቀምጥላል ማለት ነው። እናንተ የምትፈልጉት platform ላይ ገብታችሁ ይህንን application በመጠቀም ብቻ ማታውቁትን ነገር ማወቅ ትችላላችሁ፣ ወይም የምትፈልጉትን ነገር ማወቅ ትችላላችሁ ማለት ነው። ለምሳሌ አንድ ዕቃ ብትወዱ ያኛው ዕቃ የት እንደሚገኝ፣ ስንት ብር እንደሆነ፣ ምን አይነት ሞዴል እንደሆነ፣ የት አካባቢ እንደሚሸጥ ሙሉ ለሙሉ ይነግራችኋል ማለት ነው። ስለዚህ application ኑን ግን እናንተ ማወቅ ያለባችሁ ነገር እዚህ ጋር ሳልነግራችሁ ማላልፈው አንድ ነገር ልንገራችሁ። እዚህ ላይ እዚህ እንደምትመለከቱት የ home button ኗ አለች። ይችን የ home button ኗን ጠቅጥቀን ስንይዛት ቀጥታ ብልቅ ብልቅ የሚል የአረንጓዴ ምልክት ይመጣልናል። ቀጥታ ፈጥነን ሂደን ነው የምናከብ ማለት ነው። ስለዚህ አሁን ላሳያችሁ። እዚህ ጋር ጠቅጥቃችሁ ስትይዙት እዚህ ጋር እንደዚህ እንዳሳይ በፍጥነት ነው የምታከቡት ማለት ነው። እንደዚህ ስታከቡት ራሱ search ያደርግላችኋል ማለት ነው። ራሱ ነው መጥቶ አክብቦ search አድርጎ የሚነግራችሁ። እዚህ ጋር እንደምትመለከቱት ራሱ application ኑን አከበቡት፣ የት አካባቢ እንደሚገኝ፣ Play Store እንደሚገኝ ራሱ እዚህ ጋር አስቀምጦታል ማለት ነው። እዚህ ጋር እንደምትመለከቱት Google Play Store ላይ ሁሉ እንደሚገኝ ስለ application ኑ ጥቅም አጠቃላይ ስለ ሎጓቸው ነው የሚያስቀምጥልን ማለት ነው። እናንተ ጋር መለከቱ application ከጠየቃችሁ application ኑ የት እንደሚገኝ Google Play Store ላይ የሚገኝ ከሆነ Google Play Store ላይ እና App Store ላይ እንደሚገኝ ይነግረናል ማለት ነው። አሊያ በስከስል application ኑም አንዳንድ መመሪያዎችን፣ አንዳንድ ተግባሮችን፣ ጥቅምና ጉዳቶችን በዚያው ያስረዳናል ማለት ነው። እንደዚህ እያደረጋችሁ ቴሌግራም፣ ፌስቡክ፣ ኢንስታግራም፣ ዩቲዩብ የተለያዩ ነገሮች ላይ እንደዚህ እየገባችሁ ማታውቁትን ነገር ወይም የምታውቁት ነገር የት እንደሚገኝ ማታውቁት ሆነ እዚህ በይበልጥ መረጃዎች ማግኘት ትችላላችሁ ማለት ነው። እንግዲህ application ኑ ማን ይባላል? iPhone ተጠቃሚ ከሆናችሁ App Store ላይ ግቡ፣ Android ደግሞ Play Store ላይ እንገባለን ማለት ነው። ስንገባ እዚህ ላይ ምን እንላለን? Circle to Search ብለን search ስናደርገው እዚህ ጋር እንደምትመለከቱት መጥቶልናል ማለት ነው። እናንተ ጋር install ነው የሚላችሁ፣ እኔ ጋር ስለምጠቀምበት open ነው የሚለኝ ማለት ነው። ስለዚህ እናንተ install አድርጋችሁ መጠቀም ትችላላችሁ። ባሳያችሁ መንገድ permission ኖችን በማስተካከል መጠቀም ትችላላችሁ ማለት ነው። Application ኑ እንግዲህ 3.9 ኮከብ የተሰጠው ነው። 3 እና ከዛም በላይ rate ተሰጥቶታል። በዓለማችን ላይ እንግዲህ ከ100 ሺህ እና ከዛም በላይ download አድርጎ የሚጠቀመው ህዝብ ነው ማለት ነው። ዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቻው።